السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله خذ عقيدتك 31ኛው ጥያቄ፣ ما حكم العمل بالقوانين المخالفة للإسلام؟ العمل بالقوانين المخالفة للإسلام كفر إذا أجازها أو اعتقد صلاحيتها. قال تعالى: ومن لم يحكم بما أنزل الله فأولئك هم الكافرون. وقال صلى الله عليه وسلم: وما لم تحكم أئمتهم بكتاب الله ويتخيروا مما أنزل الله إلا جعل الله بأسهم بينهم حسن. رواه ابن ماجه وغيره. خير. ما حكم ፍርዱ ምንድን ነው? العمل መስራት፣ بالقوانين በሰው ሰራሽ ህጎች መስራት፣ المخالفة ተጻራሪ የሆነች ያቺ ሰው ሰራሽ ህግ ለማን? للإسلام እስልምናን የምትጻረር የሆነች ህግ ማለት ነው። ደግመዋለሁ። ما حكم ፍርዱ ምንድን ነው? العمل መስራት፣ بالقوانين ሰው ሰራሽ በሆነ ህግ መስራት፣ المخالفة ያ ሰው ሰራሽ ህግ ደግሞ የሚጻረር የሆነ ነው። ምንን? للإسلام እስልምናን የሚጻረር የሆነ ነው። የሰው ልጆችን ሰው ነው የሚያውቃቸው? አላህ አላህ አይደለም? ስለዚህ ለወንድ ምን ይገባዋል? ለሴት ምን ይገባዋል? ለአገር መሪ ምን ይገባዋል? ለተመሪ ምን ይገባዋል? ይሄን ጠንቅቆ የሚያውቀው እኛን የፈጠረን ጌታ ነው። አላህ የሰው ልጆች በእያንዳንዱ ጉዳያቸው ይፋረዱ ዘንድ ሙሉ የሆነ ሸሪዓን በነቢዩ ሰለላሁ ዐለይሂ ወሰለም ተግባሪነት አሳይነት ምክንያት ምን አድርጓል ማለት ነው? እዚህ ምድር ላይ አስታውቋል። ከዛ ህግ ውጭ ባለ ልንሰራ አይገባንም። ለምን? ሰው ሰራሽ ከሆነ ምን ይሆናል ማለት ነው? ስሙ እንደሚጠቁመው ሰው ሰራሽ ነው። ሰው ደግሞ ለሰው ልጅ ምን ይገባዋል ሚለውም በስነ ስርዓት አያውቅም። ለምሳሌ አላህ ምን አለ? የሰረቀ ሰው እጁን ይቆረጥ አለ። ሰው ሰራሽ ህጎች ደግሞ ምን ይላሉ? አይ የሰረቀ ሰው አንድ ዓመት ሙሉ እስር ቤት ቁጭ ብሎ እየበላ እየጠጣ ትምህርት ተምሮ ይውጣ አሉ። የትኛው ህግ ነው ትክክል? የፈጣሪ ወይስ የፍጡር? የፈጣሪ ህግ ነው። ሀከዳ። ስለዚህ ይኸው እስልምናችን ለሁሉ ጉዳይ ዳኝ ነው አላልንም ብለናል ነው። ፈጣሪያችን ስለሆነ እኛን የሚያቀን ትዳር ለምን እንደሚያስፈልግ፣ ባል ምን ይውሰድ፣ ሚስት ምን ትውሰድ፣ እንዴት ብለን ኒካህ እንሰር፣ እንዴት ብለን እንነግድ፣ ስንጣላ እንዴት ብለን እንፋረድ፣ ሙሉ ነውና ሸሪዓው አንዲትም የጎደለው ነገር የለምና ከዚህ ሙሉ ሸሪዓ ውጭ ወዳለ ህግ መሄድ ክህደት ላይ ይጥላል። ለዛ ነው ይሄ ጥያቄ የመጣው። ما حكم ፍርዱ ምንድን ነው? العمل መስራት፣ بالقوانين በሰው ሰራሽ ህጎች፣ المخالفة እነዚህ ሰው ሰራሽ ህጎች ደግሞ ተጻራሪ የሆኑ ምን للإسلام እስልምናን የሚጻረሩ የሆኑ። ለምሳሌ እስልምናን የማይጻረሩ ህጎች ይኖሩ ይሆናል፣ ሰው ሰራሽ ሆነው ማለት ነው። የመንገድ ላይ መብራት ቀይ ሲበራ መኪናዎች መቆም፣ አረንጓዴ ሲበራ መሄድ፣ ይሄ ከእስልምና ጋር ይጋጫል? አይጋጭም። መንገድን ስርዓት ለማስያዝ ነው። ልክ እንደዚህ መንግስታት የራሳቸውን ህግ አውጥተው ከእስልምና ጋር እስካልተጋጨ ድረስ ችግር የለውም። ከእስልምና ጋር በሚጋጭ ህግ ግን መስራት አይቻልም። ለምን? እስልምና ለየትኛውም ዘመን ለየትኛውም ትውልድ ከማን የተላከው? ከሰባት ሰማይ በላይ ባለው ጌታችን አላህ ለማን የተሰጠ?
ለነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የመጨረሻው ነቢይ ናቸው። እስከ መቼ ድረስ? እስከ ቅያማ ድረስ አንድ ሙሉ ህግ ወርዷል። በዛ ብቻ ነው ልንዳኝ የሚገባው። መልስ፣ አልዓመሉ መስራት እኮ ቢልቀዋኒኒ በሰው ሰራሽ ህጎች አልሙኻሊፈቲ ተጻራሪ የሆኑ ተቃራኒ የሆኑ ሊልኢስላም እስልምናን የሚጻረሩ የሆኑ ኩፍሩን ክህደት እኮ ነው። ኢዛ አጃዘሃ ይቻላል ካለ ሰውየው ካላህ ውጭ ባለ ህግ መዳኘት እኮ ይቻላል ካለ አው ወይንም እዕተቀደ ካመነ ሰላሕየቲሃ እሷ እኮ ምርጥ ናት፣ ላለንበት ዘመን እኮ ዲሞክራሲ ትሆናለች፣ ላለንበት ዘመን እኮ ሶሻሊዝም ትሆናለች፣ ላለንበት ዘመን እኮ ካፒታሊዝም ትሆናለች ብሎ ከሸሪዓ ካስበለጣት ምን ትሆናለች ማለት ነው? ኩፍር ነው። ቃለ ተዓላ፣ ለዚህም ማስረጃው ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወመን ለም የሕኩም፣ ወመን ለም የሕኩም እማይፋረድ ሰው እማይፈርድ ሰው በምን ቢማ አንዘለ ላህ አላህ ባወረደው እማይፋረድ የሆነ ሰው ፈኡላኢከ እነሱ እኮ ሁሙል ካፊሩን ከሃዲዎች ናቸው አለ። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ ምን አሉ? ወማ ለም ተሕኩም እስካልተፋረዱ ድረስ አኢመቱሁም የነሱ መሪዎቻቸው የማ የኛ ማለት ነው የኡማው መሪዎች እስካልተፋረዱ ድረስ በምን ቢኪታቢላህ በአላህ ቁርአን እስካልተፋረዱ ድረስ ወየተኸየሩ ሚማ አንዘለላህ አላህ ከወረደው ያለውን ውጭ አይመርጡም እኮ እነሱ ኢላ ጀዐለ ላህ አላህ ቢያደርግባቸው እንጂ ምን ቢያደርግባቸው በእሰሁም በይነሁም በመካከላቸው አለመስማማት ያደርግባቸዋል። ዓለም ዛሬ ሁኔታዋ ይሄ ነው። ካላህ ሸሪዓ ሰዎች ሲያፈገፍጉ ምን ሆነ ማለት ነው? መሪና ተመሪን እንዳይዋደዱ እንዳይስማሙ አላህ አደረገ ማለት ነው። ይሄው የነቢዩ ሰለላሁ ዐለይሂ ወሰለም ቃል ምስክራችን ነው። በቁርአን እስካልተፋረዱ ድረስ ይሄን ሰው ሰራሽ ህግ ከቁርአን እስካስበለጡ ድረስ ምን ያጋጥማቸዋል? አላሁ ስብሓነሁ ወተዓላ በመካከላቸው አለመስማማትን ይፈጥራል። 32ኛ ጥያቄ ከይፈ ኑረዱ ሱአለ ሸይጣን መን ኸለቀ አላህ ኢዛ ወስወሰ ሸይጣን ሊአሐዲኩም ሃዛ ሱአል ፈልየስተዒዝ ቢላህ ቃለ ተዓላ ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ኢነሁ ሁወ ሰሚዑ ልዓሊም። ወዐለመና ረሱሉ አን ኑረደ ከይደ ሸይጣን ወነቁል አመንቱ ቢላሂ ወሩሱሊህ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። ثم ليتفل عن يساره ثلاثا وليستعذ من الشيطان ولينتهي فإن ذلك يذهب عنه. هذه خلاصة الأحاديث الصحيحة الواردة في البخاري ومسلم وأحمد وأبي داود. 32ኛ ጥያቄ ከይፈ ኑረዱ እንዴት ብለን እንመልሳለን? ሱአለ ሸይጣን የሰይጣንን ጥያቄ እንዴት ብለን እንመልሳለን? ምንድነው የሰይጣን ጥያቄ? መን ኸለቀ አላህ አላህም ማን የፈጠረው ብሎ ሲጠይቀን፣ እቺ ምንድናት? ሰይጣን በውስጥ የሚወሰውስህ ማለት ነው። ውስዋስ ሲመጣብህ ይሄን ማን ፈጠረው ይልሃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንተ ከምን ተገኘህ? አባትህም ማን ፈጠረው እያለ ይሄድ ይሄድና መጨረሻ ላይ ሄዶ ሄዶ ወደ ማን ነው የሚመለሰው? አላህ ብቻውን ይቀራል አይደል? ያኔ ምን ይልሃል? አላህም ማን ፈጠረው ይልሃል።
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በዚህ ሰዓት ሸይጧን ነውና አዑዙ ቢላሂ ሚነ ሸይጣን ረጂም ብላችሁ ከሰይጣን ተንኮል ተጠበቁ አሉ። አላህ ከማንም በፊት የነበረ ነው አይደል? ከሱም ጋር ምንም ነገር አብሮት አልነበረም። ይሄው ሸይጣን ግን የሰው ልጆች ላይ ሊጫወትባቸው ምን ይላል? መን ኸለቀ አላህ፣ አላህም ማን ፈጠረ ይላቸዋል። እንዲህ አይነት ቦታ ሲደርስ ሰይጣን መሆኑን ልናቅ ይገባል። ሼኽ ምን አሉ? ኢዛ ወስወሰ ሸይጣን፣ ሰይጣን በወሰወሳችሁ ጊዜ፣ ሊአሐዲኩም ለአንዳችሁ፣ ሀዘ ሱአል ይህንን ጥያቄ ካመጣባችሁ፣ አላህ ማን ፈጠረው የሚለው ማለት ነው። ፈልየስተዒዝ ቢላህ በአላህ ይጠበቅ። አዑዙ እጠበቃለሁ፣ ቢላሂ በአላህ፣ ሚነ ሸይጣን ከሰይጣን፣ አረጂም ከአላህ እዝነት ከተባረረው ይበል። ምክንያቱም ሸይጣን እኛ ውስጥ ይረማመዳል አይረማመድም? መጥፎ ሀሳቦች የሚያመጣልን ከነፍስያችን ጋር ሆኖ ማን ነው? እሱ ነው። እንዲህ አይነት ጥያቄዎች ሲመጡ አዑዙ እጠበቃለሁ፣ መጠበቅ የሚችለው እሱ ብቻ ስለሆነ ማን? ቢላሂ በአላህ፣ ከማን? ሚነ ሸይጣን እኔ ከማላየው ከባዱ ተንኮለኛ፣ አረጂም ከአንተ እዝነት ከተባረረው ጠብቀኝ ብለን አላህን እንለምናለን። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኢማ የንዘገነከ ሚነ ሸይጣን፣ ወኢማ የንዘገነክ ጉትጎታ ባገኘህ ጊዜ፣ ከማን? ሚነ ሸይጣን ከሰይጣን በኩል ውስዋስ ጉትጎታ ባጋጠመህ ጊዜ፣ ነዝጉን መጨቅጨቅን መወስወስን በተወሰወስክ ጊዜ፣ ፈስተዒዝ ቢላህ በአላህ ተጠበቅ። ኢነሁ አላህ እኮ ሁወ ሰሚዑ ሰሚ እኮ ነው፣ አልዓሊም ልክ እንደዚሁ ደግሞ አዋቂ ነው። ይሰማሃል፣ ጠብቀኝ ስትለው ያውቃልና የሸይጣንን ተንኮል እሱ ነው ሊያስቆምልህ የሚችለው። ስለዚህ ከሰይጣን ጉትጎታ ሲያጋጥምህ ምን አድርግ? በአላህ ተጠበቀ። ወአለመና አስተማሩን እኮ ማን? አረሱሉ መልእክተኛው፣ አኑረደ መልስ እንድናደርግ እንድንመልስ። ረድ ማለት ምን ማለት ነው? መልስ ነው። አኑረደ እንድንመልስበት፣ ከይደ ሸይጣን የሰይጣንን ተንኮል እንድንመልስበት፣ ወነቁል እንድንል፣ አመንቱ ቢላሂ በአላህ እኮ አምኛለሁ፣ ወሩሱሊሂ ወረሱሊሂ ሲሆን በመልእክተኛው በነቢዩ ሰለላሁ ዐለይሂ ወሰለም ብቻ ይሆናል። ወሩሱሊሂ ሲሆን በአላህና በመልእክተኞቹ እኮ አምኛለሁ በሉ አሉ። ስለዚህ የሸይጣን ውስዋስ ሲመጣ ምን እንላለን? አመንቱ ቢላህ በአላህ አምነናል፣ ወሩሱሊሂ በመልእክተኞቹም አምነናል እንላለን። ሌላ ደግሞ ይኸው ታች የተጠቀሱት ሙሐዲሶች አሉ አይደል? ቡኻሪ፣ ሙስሊም፣ አህመድ፣ አቡ ዳውድ እነዚህ ሁሉ የተናገሩት ተቀነጫጭቦ መጥቶ ነው። ሌላው ደግሞ ውስዋስን አላህም ማን ፈጠረው ሲል ነቢዩ ሰለላሁ ዐለይሂ ወሰለም ምን ስለተባሉ የመካ አጋሪያን መጡና የጌታህን የዘር ሐረግ ግለጽልን አሏቸው። ለምን? የሁዳዎች ማንን ነው የሚያመልኩት? ወቃለት ልየሁዱ ዑዘይር ኢብኑላህ፣ ዑዘይር የአላህ ልጅ ነው እኮ አሉ። ማን? የሁዳዎች። ወቃለት ነሷራ፣ ነሷራዎች ደግሞ አሉ ክርስቲያኖች፣ መሲሁን ኢብኑላህ፣ መሲህ የተባለው የመርየም ልጅ ኢሳ የአላህ ልጅ ነው አሉ። ስለዚህ ይሄን ይዘው ሙሽሪኮቹ ምን አሉ? እስቲ ያንተንም ጌታ የዘር ሐረጉን ንገረን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ዝም አሉ። ለምን? እሳቸው ከወሂ ውጪ ይናገራሉ እንዴ? እንዲህ አይነት ጥያቄ ሲጠየቅ አላህ ወሂ ያወረደ ምንም ሚል ወሂ ማለት ምንድን ነው? መለኮታዊ ራእይ በጅብሪል አማካኝነት እሳቸው ጋር ሚደርስ ማለት ነው። ቁል ያ ነቢዩና ሰለላሁ ዐለይሂ ወሰለም በል፣ ቁል ማለት በል ነው። ምን በል? ሁወ እሱ እኮ ማን? አላህ፣ እሱ አላህ እኮ አሐዱን አንድ እኮ ነው። አላሁ ሰመድ አላህ እኮ ደግሞ የፍጡራኑ ሁሉ መጠጊያ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ለሱ እኮ ደግሞ የለውም ኩፉወን ቢጤ አሐድ አንድም ቢጤ አቻ እኮ የለውም ለሱ። ከዚህ ምን ተረዳ? የጠየቁት ጥያቄ እነሱ ምን ብለው ነው? ማን ፈጠረው አላህን ነው አይደል ያለው ሸይጣን። ማን ፈጠረው ካልክ ምን ሊመጣ ነው? ፍጡር ነው ልትል ነው አይደለ? አላሁ ስብሓነሁ ወተዓላ ፈጣሪ እንጂ ፍጡር አይደለም። የሁሉ ፈጣሪ ማን ብቻ ነው? አንድ አላህ ብቻ ነው። ለዛ ነው እቺ አንቀጽ መልስ የሆነችው የቁርአን አንድ ሶስተኛን ክፍል ትይዛለች የተባለላት እንዲህ አይነት ተውሂድ ውስጧ ስለሚገለጽባት ነው። ጌታችን አንድ ነው፣ የሁሉ መጠጊያ ነው። ሁሉም ወደ እሱ ነው የሚጠጋው። አልወለደም፣ አልተወለደም።
ለሱም ደግሞ አንድም አምሳያ ቢጤ የለውም። ثم ከዛ ይበላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ثم ከዛ በኋላ ሊየትፉል ይትፋ፣ ፑፍ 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 ይበላሉ። መትፋት ነው ሊየትፉል ማለት። عن يساره ወደ ግራው ዞሮ ثلاثا ሶስት ጊዜ ይላል። ምን ሲመጣበት? ውስዋስ ሲመጣበት ከላይ ያሉትን ቀርቶ ምን ያደርጋል? ወደ ግራው ዞሮ ሶስት ጊዜ ቱፍ ቱፍ ይላል። ጥሩ። وليستعذ ይጠበቅ፣ من الشيطان ከሰይጣን ይጠበቅ። ምን በማለት? أعوذ بالله من الشيطان الرجيم። ولينته ይቆጠብ፣ ይከልከል። فإن ذلك ይህ እኮ يذهب عنه ከሱ ምን ይሆንለታል? ይወገድለታል። እቺ ውስዋስ ትቆምለታለች ማለት ነው። እሱ ራሱ ከእንዲህ አይነት ፍልስፍና ውስጥ ገብቶ እንዴት ሆነ እንዴት ነው ምናምን ብሎ አይፈላሰፍ፣ ይለቀዋል ይሄ በሽታ። هذه እነዚህ እኮ ከላይ የተጠቀሱት خلاصة ጭማቂ እኮ ናቸው። الأحاديث ሐዲሶች እኮ ናቸው። الصحيحة ትክክለኛ የሆኑ፣ الواردة የመጡ የሆኑ፣ في البخاري ኢማሙ ቡኻሪ የዘገቡት፣ ومسلم ኢማሙ ሙስሊም የዘገቡት፣ وأحمد ኢማሙ አሕመድ የዘገቡት፣ وأبي داود አቡ ዳውድም እንደዚሁ የዘገቡት። 33ኛ ጥያቄ፣ هل يسبب الشرك الأكبر
هل يسبب الشرك الأكبر
الخلود في النار؟
الخلود في النار.
الشرك الأكبر
الشرك الأكبر
يسبب الخلود
يسبب الخلود في النار.
في النار. قال الله تعالى
قال الله تعالى
إنه من يشرك بالله
إنه من يشرك بالله
فقد حرم الله عليه الجنة
فقد حرم الله عليه الجنة
ومأواه النار
ومأواه النار
وما للظالمين من أنصار.
وما للظالمين من أنصار.
وقال صلى الله عليه وسلم
وقال صلى الله عليه وسلم
من لقي الله
من لقي الله يشرك به دخل النار.
يشرك به دخل النار. رواه مسلم.
رواه مسلم.
هل يسبب ምክንያት ይሆናልን? ምን? الشرك الأكبر ትልቁ ሽርክ ምክንያት ይሆናልን? ለምን? الخلود ዘውታሪ ለመሆን፣ في النار እሳት ውስጥ ዘላለም ዓለሙን ሰውየው ለመኖር ከእሳትም ላለመውጣት ትልቁ ሽርክ ምክንያት ይሆናልን? ለምሳሌ መጠጥ መጠጣት ከባኢር ወንጀል ነው ብለናል አይደል? ዘላለም ዓለም ጀሃነም ውስጥ ለመክረም ምክንያት ይሆናል? አይሆንም። እንደገና ልክ እንደዚሁ ወለድ መብላት ከታላላቅ ወንጀሎች ነው አይደለ? ዘላለም ዓለሙን ግን ጀሃነም እንዲገባ ሰበብ ይሆነዋል? አይሆንም። ምን ሲቀር? ሽርኩል አክበር ትልቁ ሽርክ ሲቀር። ትልቁ ሽርክ ከሆነስ ይሄው መልስ ሊሰጥ ነው። አሽርኩል አክበሩ ትልቁ ሽርክ እኮ يسبب ምክንያት እኮ ይሆናል الخلود ለመግባት في النار እሳት ውስጥ خالدين فيها ዘላለም ዓለሙን ለመኖር እኮ ሰበብ ነው፣ ምክንያት ነው። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ إنه من يشرك بالله እነሆ ባላህ ላይ ያጋራ ሰው فقد በእርግጥ حرم الله እርም እኮ አድርጎበታል፣ عليه በሱ ላይ الجنة ጀነትን እኮ እርም አድርጎበታል። ومأواه መኖሪያው እኮ النار እሳት ነው። وما للظالمين ለበደለኞች እኮ من أنصار ከረዳት በኩል እኮ የላቸውም። ይሄው የቷን ነው አሁን እዚህ ጋር የምንይዘው? فقد حرم الله عليه الجنة የምትለዋ ነው የምትያዘው። አንድ ሁለተኛስ ومأواه النار ሁለቱን ስትደበልቀው ጀነት በሱ ላይ እርም የሆነበት ሰው ሁለት ሀገር ብቻ ነው አይደል አኼራ ላይ ያለው፣ ጀነትና ጀሃነም። ጀነት እርም ከሆነበት ሰውየው ومأواه መኖሪያው እኮ النار እሳት ነው። ስለዚህ ሽርክ ይሄው ይሄን ያህል አደጋ ያለው ማለት ነው። وقال صلى الله عليه وسلم የአላህ መልእክተኛ ደግሞ አሉ፣ من لقي الله አላህን የተገናኘ ሰው፣ لقي ማለት የተገናኘ፣ التلقي መገናኘት፣ من لقي الله አላህን የተገናኘ ሰው يشرك እያጋራ به በአላህ በሱ ላይ በአላህ ላይ እያጋራበት የተገናኘው ሰው ምን ማለት ነው? እያሻረከ የሞተ ሰው ከሞት በኋላ ስራ አለ? የለም። እስኪሞት ድረስ ከሽርኩ ሳይቶብት በዚሁ በሽርክ መንገድ ላይ አላህን የተገናኘ ሰው ደኸለ ናር እሳት ይገባል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል ማለት ነው። 34ኛ ጥያቄ هل ينفع العمل مع الشرك؟ لا ينفع العمل مع الشرك لقوله تعالى عن الأنبياء ولو أشركوا لحبط عنهم ما كانوا يعملون. وقال صلى الله عليه وسلم أنا أغنى الشركاء عن الشرك من عمل عملا أشرك معي فيه غيري تركته وشركه. رواه مسلم. هل ينفع ይጠቅማልን? العمل ስራ ይጠቅማልን? مع الشرك ከሽርክ ጋር ስራ ይጠቅማልን? ለምሳሌ ሰውየው ዱዓውን ላላህ ነው የሚያደርገው፣ ሰላቱን ላላህ ነው የሚያደርገው፣ ዘካውን ላላህ ነው የሚያደርገው፣ ሐጁን ለአላህ ነው የሚያደርገው። እርድን ግን ምን አደረጋት? ለጂኖች ወይም ውቃቤ የተባለ ሀገራችን ላይ ለሚጠራው አደረገ። ይሄ ነው ጥያቄ እንጂ ሙሉ ለሙሉ ጭልጥ ብሎ እኮ ሽርክ የሚሰራውን አይደለም። ሐታ ስራው ላይ ሽርክ ስለደበለቀ ሰው ነው አርስቱ። هل ينفع ይጠቅማልን? العمل ስራ፣ ንጹህ ስራ ሽርክ ያልተደባለቀበት مع الشرك ከሽርክ ጋር ይጠቅማል ወይ? ሽርክ ስትደበለቅበት ምን ሊያደርግ ነው? ሁሉን ሊጠርገው ነው። ሁሉን ሊያብሰው ነው። መልስ لا ينفع العمل ስራ እኮ በፍጹም አይጠቅምም። مع الشرك ከሽርክ ጋር لقوله تعالى ማስረጃውም ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። عن الأنبياء ነቢያትን አስመልክቶ ጥያቄው እዚህ ላይ ነው። አታሻርኩ ብሎናል አይደል? ሌላ ቦታ واعبدوا الله ولا تشركوا به شيئا። ይሄ ትእዛዙ ለሁላችንም ነው። አሁን ደግሞ ነቢያትን ምሳሌ አድርጎ ሊሰጠን ነው። ምን ሲል ولو أشركوا አለ ቢያጋሩ ኖሮ لحبط عنهم ከነሱ ላይ እኮ ይታበስባቸው ነበር። ما كانوا يعملون ይሰሩት የነበረው እኮ ይታበስባቸው ነበር። የትኛው? ላላህ ብለው በተውሂድ የሰሩት ስራ በጠቅላላ ولو ማለት ቢያጋሩ ኖሮ ማለት ነው እንጂ አጋርተዋል ማለት አይደለም። ምሳሌ ነው። 18 ነቢያትን ነው አላህ ምን ያደረገው? እያንዳንዳቸውን እያነሳ ኢብራሂም እንዲህ አይነት ሰው ነበር፣ ኑህ እንዲህ አይነት ሰው ነበር፣ ኢስማኤል እንዲህ አይነት ሰው ነበር፣ ሉጥ እንዲህ አይነት ሰው ነበር፣ ሷሊሕ እንዲህ አይነት ሰው ነበር እያለ 18ቱን ዘረዘራቸው። በጣም መልካም ተግባራቸውን እየገለጸ ከዛ ምን አለ? ولو أشركوا ቢያጋሩ ኖሮ፣ ገና እኮ አላጋሩ፣ ቢያጋሩ ኖሮ ይሄ ሁሉ ከዚህ አንቀጽ በፊት የገለጸላቸው ገድል በጠቅላላ لحبط عنهم ይታበስባቸው እኮ ነበር። ما كانوا يعملون ይሰሩት የነበረው ስራ በጠቅላላ ለአላህ ብቻና ብቻ የሰሩት ስራ እኮ ይታበስባቸው ነበር። وقال صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ ሐዲሰል ቁድሲ ነው ይሄ። أنا أغنى الشركاء አላህ ምን አለ? እኔ እኮ ከሸሪካ የተብቃቃሁ ነኝ፣ ለእኔ ሸሪካ አያስፈልገኝም። عن الشرك በእኔ ላይ ሊጋራብኝ ከሚሞከር ሸሪካ እኮ የተብቃቃሁ ነኝ፣ ሸሪካ አልፈልግም። من عمل የሰራ عملا ስራን የሰራ ሰው أشرك معي ከኔ ጋር ያጋራ فيه غيري ከኔ ውጭ ያሉትን አካላት ያጋራብኝ ስራው ላይ ማለት ነው። አምልኮ የሚገባው ለማን ነው? ለአላህ አይደለ? ያን አምልኮ ሲፈጽም በእኔ ላይ ሊጋሩ ማይገባቸውን እነሱም ቢያጋራብኝ تركته እተወዋለሁ፣ وشركه ሽርኩንም እሱንም እተዋቸዋለሁ አለ። رواه مسلم ኢማሙ ሙስሊም ዘግበውታል ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። ወሰለ ላሁም አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ።